በተለያዩ ዙሮች የአላህን ስብሐነ ወተዓላ ውብና መልካም ስሞች ለማነሳሳት እየሞከርን ነው። በጣም በርካቶች ወደውታል። ብዙ ወደ ህይወታቸው የሚሻገር ቁም ነገርም እየገበዩበት እንደሆነ ይነግሩናል። Last week አልከሪምን ነበር ያነሳነው። ወሰን አልባ ቸርነት ስንል ነበር። ቸርነት ውስጥ ለጋስነቱ አለ፣ እዝነቱ አለ። እንደውም አብዛኞቹ ስሞች እዚህ የተለየ ስም ውስጥ መካተታቸውንም ጭምር ስናነሳሳ ነበረ። ከዚህ ከልግስና ጋር በተገናኘ ደግሞ practice እንድናደርግ አንዳንድ ነገሮችንም ስናነሳሳ ነበር። በተለይ ሰደቃ ላይ መበርታትን ይመስል አይደል? እንደዚህ ሀሳቦች ስናነሳ ነበር። የቀደመው ሳምንት ላይ አረቂብን አንስተን ስለ ሙሐሰባ የተናገርነውንም ነገር አንዳንድ ሰዎች እንደሞከሩ እየነገሩ ነው። ይሄ ሙሐሰበተ ነፍስ ላይ ከነፍስ ጋር መተሳሰብ፣ ከራስ ጋር ማውራት፣ ጥሞና ጊዜ ወስዶ ዛሬ ቀኔ እንዴት ነበር ያለፈው? ሳምንቱ እንዴት ነው ያለፈው? ቤተሰብ ጋር ያለኝ ነገር ምን ይመስል ነበር? ቁርአን ጋር ያለኝ ተአሙል ምን ይመስል? እንዲህ እንዲህ አይነት ነገሮችን የሞካከሩ ሰዎች እንዳሉ ነግረውናል። ሌሎቻችሁም ብትሞክሩት ጥሩ ነው። ምናልባት ጉዳዩን የበለጠ በስፋት ያነሳነው አረቂብ ላይ ነው። እሱ በተለይ መጨረሻ አካባቢ ሊያዩት ይችላሉ። በሚንበር ቲዩብ እንግዲህ ሞክሩ፣ አሳውቁን፣ ደስ ይለናል ስንሰማ። ለዛሬ እጅህ ከምን እንላለን እንደተለመደው።
ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ወሰለም።
አልከሪም ላይ አንድ ነገር ብዬ ወደ ዛሬ እሄዳለሁ ኢንሻአላህ። አልከሪም ያው ቸርነት practice እንድናደርግ፣ እንድንለማመድ የቤት ስራ ወስደናልና ቸርነት የግድ በገንዘብ ብቻ አይደለም። የስነ ምግባር ስጦታም አለ፣ ሰደቃ አለ። ሰደቃ የማዲ የሆነ ቁሳዊ ብቻ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው የስነ ምግባር ሰደቃዎች አሉ። ለምሳሌ تبسمك في وجه أخيك صدقة፣ ወንድምህ ፊት ፈገግ ማለት ለአንተ ምጽዋት ነው። መሸከም የከበደውን ሰው አንስተህ መጓጓዣው ላይ ማድረግህ ወይም ከዛ ማገዝ፣ ሁሉንም ሰው ፍላጎቱን ማሟላት አትችልም።
ማገዝ።
ግን በስነ ምግባርህ ግን መድረስ ትችላለህ። የማያልቅ ነገር ነው። በጣም ብዙ ሰው ማዳረስ ይቻላል። ፈገግታ አያልቅም። ጥሩ ደግነት አያልቅም። ጥሩ approach፣ ሰዎችን በጥሩ መንገድ በጥሩ መንፈስ መገናኘት account ላይ የሚቀንስ ነገር አይደለም። እንዳውም እየጨመረ አንተም ደስ እያለ ከሰዎች ጋር ያለህ ግንኙነት ጥሩ እየሆነ ነው የሚሄደውና በዛ
ቸርነትን በዚህኛው መንገድ ማየት ይቻላል። በጣም እውነት ነው።
መልኩ ብዙ ነው ማለት ነው።
ጀዛከላሁ።
ኢንሻአላህ የዛሬው የምናየው የአላህ ዐዘ ወጀል ውብ ስም አልሃዲ ነው።
ያ አላህ።
አልሃዲ፣ አልሃዲ በጣም ሁለት ነገር ይሰማኛል አልሃዲን ሳስብ። አንደኛ የአላህ ስብሓነሁ ወተዓላ ምሪት በሁሉም ህይወታችን ውስጥ የሚያስፈልግ መሆኑ፣ ዱንያዊም አኼራዊም ጉዳያችን ላይ በቃ ሁሌ የአላህን ዐዘ ወጀል ምሪት መለመን፣ ወደ እሱ መጠጋት የግድ ነው። ለዚህ ነው ፈርድ በሆኑ ሰላቶች ብቻ እንኳ 17 ጊዜ لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሐተል ኪታብን ያልቀራ ሰው፣ ፋቲሐን ላልቀራ ሰው ሰላት የለውም። የሰላት በጣም አንኳር አስኳል የሆነ ቁርአን የማይቀር፣ በየሰላቱ የማይቀር፣ እንግዲህ አስከትለን ከፋቲሓ አስከትለን የምንቀራቸው ቁርአን አያዎች ይቀያየራሉ።
ይለያያሉ።
ፋቲሓ ግን ቋሚ ነው እና እዛ ላይ ነው ኢህዲነ ሲራጠል ሙስተቂም የምንለው። ጌታችን ሆይ ቀጥ ያለውን ጎዳና ምራን ብለን የምንዋደቀው ለሱ ነውና አልሃዲን ስናስብ የማያቋርጥ ምሪት እንሻለን ከአላህ ዐዘ ወጀል። ሁለተኛ የማያቋርጥ ምሪት የሚሻ ሰው ራሱን ፍጹም አድርጎ አይመለከትም። አየህ፣ ሁሌ ከአልሃዲ ምሪት የሚፈልግ ሰው እኔ ያልኩት ብቻ ነው ልክ፣ I am absolutely right፣ አንተ ደግሞ ፍጹም ስህተት ነህ፣ እኔ ፍጹም ትክክል ነኝ አይልም። የቆመበትን ቦታ ሁሌ ይጠራጠራል። ሁሌ ምን ይላል? ጌታዬ ሁለት ነገር ነው። አንደኛ የጠፋ ቦታ ላይ እንዳይሆን ይፈራል። ሁለተኛ ያለበት ትክክለኛ ቦታ ላይ ዘላቂ እንዲሆንም የአላህን ምሪት ይፈልጋል። በጣም Shape ያደርጋል እኮ። የአላህ ስሞች እኮ በጣም ነው የሚቀርጹን። በትክክል ውስጣችን ካኖርናቸውና በተግባርም ከኖርናቸው በጣም እንትን ናቸው፣ በጣም ከባድ ተጽዕኖ አላቸው ማለት ነው life ኣችን ውስጥ። አልሃዲ ትርጉሙ ምን ማለት ነው? በሪፍቅ በእዝነት መንገድ የሚመራህ ማለት ነው። ሪፍቅ አለበት በውስጡ፣ እዝነት አለበት በውስጡ። አቡበክር ስዲቅ ረዲየላሁ ዐንሁ ወደ ሂጅራ ከነቢ ስ ሰለም ጋር በሚሄዱበት ጊዜ አንድ ከዓረብ ጎሳ ውስጥ የሆነ ሰው አቡበክርን የሚያውቅ ሰው አገኛቸው እና ረሱሉ ስ ሰለም አያውቃቸውም። ማን ነው ይህ ሰውዬ ሲላቸው ሃዛ ሃዲን የህዲን ጠሪቅ አሉት። ይህ መንገዴን የሚመራኝ መሪዬ ነው አሉት። ሰውዬው ያሰበው normal መንገድ መሪ ነው። እሳቸው ደግሞ ሌላ ማለታቸው ነው። አልሃዲ ቋንቋዊ ትርጉሙ ለትልቅ ነገር የሚመራ፣ በዛ ውስጥ እዝነቱ አለበት፣ በሪፍቅ ማለት ነው። ወደ ጥፋት እኮ የሚመራ አለ። እሱ አልሃዲ አይባልም። ሃዲ አይደለም ማለት ሰውም ቢሆን መንገድ ጠፍቶኝ ብለኸው አንድን ሰው የተሳሳተ መንገድ በዚህ አድርገን እንደዚህ ስትሄድ ብሎ ሌላ ቦታ ከወሰደ እሱ ሃዲ አይደለም፣ መሪ አይደለም። አላህ አልሃዲ ነው ስንል إن الله يدعو إلى دار السلام፣ አየህ የሚመራህ ወደ ሰላሙ አገር ነው፣ ወደ ጀነቱ አገር ነው ጥሪ የሚያደርግልህ፣ የሚመራህም ወደዛ ነው። ግን ምርጫ።